የጋራ መግባባትን ለመፍጠር በተለያዩ የሀገሪቱ አካባቢዎች የሚስተዋሉ የአመለካከት ልዩነቶችን በመነጋገር መፍታት እንደሚያስፈልግ ፕሬዚዳንት ሳህለወርቅ ዘውዴ ተናገሩ። ባለፈው አንድ ዓመት 30 የማንነት አስተዳደር ወሰንና ራስን በራስ የማስተዳደር ጥያቄዎች ከ9 ክልሎች መነሳታቸውን ፌዴሬሽን ምክር ቤት አስታወቀ። በአሜሪካ የዋጋ ግሽበት ከ40 ዓመት ወዲህ ከፍተኛ ደረጃ ላይ መድረሱ እየተነገረ ነው። የሚሉት ዋና ዋናዎቹ ናቸው። ጤና ይስጥልኝ በድጋሚ እንደምናመሻችሁ። ኢትዮጵያ ቴሌቪዥን ነው። ኢቲቪ 57 እንደቀጠለ ነው። ከዜናዎቹ ጋር አንተነህ ደግፌ ነኝ። አብራችሁን ቆዩ። የጋራ መግባባትን ለመፍጠር በተለያዩ የሀገሪቱ አካባቢዎች የሚስተዋሉ የአመለካከት ልዩነቶችን በመነጋገር መፍታት እንደሚያስፈልግ ፕሬዚዳንት ሳህለወርቅ ዘውዴ ተናገሩ። ፕሬዚዳንት ሳህለወርቅ ከኢትዮጵያ ሀገራዊ ምክክር ኮሚሽን አባላት ጋር ተወያይተዋል። መለስ አምዴ ተጨማሪ አለው።
በሕዝብ ተወካዮች ምክር ቤት የተቋቋመው የኢትዮጵያ ሀገራዊ ምክክር ኮሚሽን ባለፉት 4 ወራት በዝግጅት ምዕራፍ ያከናወናቸው ተግባራትና በቀጣይ የትግበራ ሂደቱ የሚያተኩርባቸውን ዋና ዋና እቅዶችን በተመለከተ ከኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ ጋር ምክክር አካሂዷል። ሀገራዊ ሰላምን ለማስፈንና መግባባትን ለመፍጠር ኢትዮጵያ የምታደርገው ሀገራዊ ምክክር ለሌሎች ማሳያ ሊሆን ይገባል ያሉት የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ የጋራ መግባባትን ለማምጣት ደግሞ በተለያዩ አካባቢዎች የሚስተዋሉ የአመለካከት ልዩነቶች መቀረፍ ይኖርባቸዋል ብለዋል።
ሰላም እንገነባለን ስንል ያለ እንደዚህ ምክክርና አንድ አይነት መግባባት ላይ ካልተደረሰ ሰላምንም መገንባት አይቻልም፣ አገርንም ወደፊት ማራመድ አይቻልም። At least አስቸጋሪ ነው የሚሆነው። ለኢትዮጵያውያን ደግሞ በስዕል ማስረዳት አያስፈልግም። ያለፍነው 2 ዓመት በቂ ትምህርት የሰጠን ነው ብዬ ነው የማምነው። ይሄ ለሁላችንም ግልጽ የሆነ ነው። ማናችንንም የሚያኮራን አይደለም እርስ በርስ መጨራረስ። አገራችን፣ ህብረተሰባችን በዚህ ረገድ ብዙ ማድረግ ያለበት አለ። እንደ ህዝብ፣ እንደዚህ ሀገር ዜጋ መነጋገርን ማስቀደም አለብን። መወያየትን ማስቀደም አለብን። እኔ ብቻ አይደለሁም አሸናፊ፣ ሌላ ሊሆን ይችላል። ከሌላም ሀሳብ ሊመጣ ይችላል። በጋራ ይዘን መሄድ አለብን። ያሉት ህጎች ግን በአግባቡ እየተተገበሩ መሄድ አለባቸው።
ኢትዮጵያ ጠንካራ የፖለቲካ ባህል የሌላት ሀገር በመሆኗ መግባባትን ለማምጣት ህብረተሰቡና ዜጎች በዚህ የምክክር መድረክ ተስፋ አድርገዋል ያሉት ፕሬዚዳንቷ ኮሚሽኑ ሁሉን አቀፍ አካታችነት ላይ እያደረገ ያለው ጅማሮ የሚበረታታ መሆኑን ጠቁመዋል።
የሚወያየው ህብረተሰብ፣ የሚያወያዩ ሰዎች፣ ይህንን የሚተቹ የሚጽፉ ጋዜጠኞች፣ ሃይማኖት አባቶች ሁሉ ሚና አላቸው። ይሄ ብሔራዊ ምክክር እንዲሳካ ለማድረግ በአንድ አቅጣጫ እንሂድ አይደለም፣ ሌላ አስተሳሰብ ያለውም ሊያቀርብ ይችላል እና እዛ ላይ መነጋገር merit ኡን ማየት መመዘን የሚቻልበት ነው እና እኔ ጥሩ ጅማሮ ነው። ጥሩ ይሄንን ነገር ከሱ ጋር ተያይዞ የሚመጣው የሚሰጠው ለህብረተሰቡ ለውጥ በጣም ትልቅ ቦታ ነው የምሰጠው።
ሀገራዊ መድረኩ ለኢትዮጵያ አዲስ የስምምነት ውል ይፈጥራል ያሉት ፕሬዚዳንቷ ለዚህ እውን መሆን ደግሞ ለኮሚሽኑ አስፈላጊውን ድጋፍ ለማድረግ ዝግጁ መሆናቸውን ገልጸዋል።
በሚያስፈልገው ሁሉ አጠገባችሁ ነን። የእኛ ኮሚሽን ነው፣ የኢትዮጵያውያን ኮሚሽን ነው። የኢትዮጵያ ሕዝብ የኔ ነው ብሎ መያዝ ያለበት ኮሚሽን ነው። ለኢትዮጵያ አዲስ social contract የምንፈጥርበት ነው ብዬ ነው በበኩሌ የማምነው። ኢትዮጵያን እንደዛ ካላደረግን ግን አይተነዋል ወዴት ሊመራን እንደሚችል እና ከዚህ ለማዳን ማናችንም ቆርጠን መነሳት አለብን። እኔ እንደሱ ነው ያለኝ ቁርጠኝነት።
ኮሚሽኑ ባለፉት ወራት ለምክክር ሂደቱ መሰረታዊ ንድፈ ሀሳብ ትግበራ ከቁልፍ ባለድርሻ አካላት ጋር የተደረጉ ስልታዊ ግንኙነቶችና ከክልሎች ጋር የተደረጉ ውይይቶች ያከናወናቸው ዋና ዋና ተግባራት መሆኑን በመድረኩ ላይ የገለጹት የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ፕሮፌሰር መስፍን አርአያ ለዚህ አካታች ሀገራዊ ምክክር መሳካትም የህብረተሰቡ ሚና ከፍተኛ መሆኑን ተናግረዋል።
ይሄ ፕሮግራም የኢትዮጵያ ነው፣ የኢትዮጵያውያን ነው፣ የህዝቦቻችን ነው። ዳርና ሳይል ሁሉንም የሚያካትት ስለሆነ ይህንን ግንዛቤ በማስገባት ህዝቦቻችን ወይም ህዝባችን ለዚህ ስራ ተነሽ እንዲሆንና ድምፅ አልባው ሁሉ ድምፅ እንዲያገኝ ስለምንሰራ እዚያ ላይ እንዲያግዙን በዚህ አጋጣሚ ልሂቃኑንም ተርታውንም ህዝቦቻችንን እንጠይቃለን።
የኢትዮጵያ ሀገራዊ የምክክር ኮሚሽን ከየካቲት 16 ጀምሮ በይፋ ስራ መጀመሩ ይታወሳል።
በክልሎች መካከል የመሰረተ ልማት የፍትሐዊነት ልዩነት እንዳለ የፌዴሬሽን ምክር ቤት አባላት ገለጹ። ለክልሎች የሚደረግ በጀት ድጎማ በፍትሐዊነት እንዲከፋፈል የሕዝብና የቤት ቆጠራ ተካሂዶ ቀመሩ መሻሻል እንዳለበትም ተናግረዋል። ሰለሞን አበጋዝ ተጨማሪ አለው።
የፌዴሬሽን ምክር ቤት ስድስተኛው የፓርላማ ዘመን አንደኛ ዓመት የስራ ጊዜም ሁለተኛ መደበኛ ጉባኤውን አካሂዷል። በጉባኤው በክልሎች መካከል ያለው የፌዴራል የመሰረተ ልማት ስርጭት የፍትሐዊነት ጉድለት ያለበትናም ሊስተካከል የሚገባ መሆኑን የምክር ቤት አባላት አንስቷል። በክልሎች መካከልም ተመጣጣኝ እድገት የለም ነው ያሉት የምክር ቤት አባላቱ።
በምዕራቡ ቀጠና አካባቢ ላይ ያለው ነገር ከዚህ ጋር የሚመጥን ነው የሚል ግምገማም እምነትም የለኝም። አንደኛ ከስርጭት አኳያም አንዱ ህብረተሰቡ በክልል ተደራጅቶ ራሱን ለመምራት ሲጠይቅ የነበረው መሰረታዊ ጥያቄ አንዱ የፍትሐዊ የመሰረተ ልማት ተደራሽነት እጥረት ነው። ይህ ትሪት የተደረገበት መንገድ እንዴት ተገምግሟል?
ሰፊ ልማት ጥያቄ አለ። ያለመመጣጠን ችግሮችም አሉ። ስለዚህ እነዚህ ነገሮች የሚስተካከሉበት ፌዴራሉ መንግስትም ይሄን ክትትል የሚያደርግበት ስርዓት መዘርጋት መቻል አለበት የሚል ሀሳብ አለ።
ከመሰረተ ልማት ጋር ያለው ጉዳይ ኢትዮጵያ ውስጥ ከፍተኛ የሆነ ልዩነት ነው ያለው። ከፍተኛ ይህን ከፍተኛ ልዩነት ጊዜ ወስደን ተቋማቶቹ responsible በሆነ manner ወደዛ እየገፉ እንዲሄዱ መሄድ ያስፈልጋል። የተጮኸበት ቦታ ብቻ፣ የተነገረበት ቦታ ብቻ ሳይሆን fact ኦቹ ማዕከል አድርገው መከታተልና እንዲፈጸም ማድረግ ያስፈልጋል። ቋሚ ኮሚቴውም ይሄ ምክር ቤትም seriously ተቋማቶቹን የመገምገም እና እንዲፈጽሙ የማድረግ ነገር ያስፈልጋል።
የኢፍትሐዊ የመሰረተ ልማት ስርጭት አንዱና ዋነኛው ምክንያት የተባለለት የበጀት ቀመሩ አለመሻሻልና ተጠያቂነትን አለመረጋገጥ መሆኑንም የምክር ቤቱ አባላት አንስቷል።
አሁን ያለውን ቀመር እስከ 2 ዓመት ባለፈው ጊዜ አራዝመናል። ይሄ ሁለተኛ ዓመቱ አሁን የያዝነው በጀት ዓመት ነው 2015። በዚህ በጀት ዓመት መጨረሻ ያለቀለት ተጨባጭ መረጃ ይዘን ውሳኔ ላይ መድረስ አለብን ብዬ አስባለሁ። ከዚህ አኳያ ግን አሁን የመጣንባቸው ርቀቶች የተቆጠሩ ናቸው ማለት አልችልም፣ በግሌ ማለት ነው፣ ከሪፖርቱ ከሚያሳየው ሂደት አኳያ ማለት ነው።
ተጠያቂነትንም የማረጋገጥ ስራ በተመለከተ እሱም እንደዚሁ በሂደት የሚታይ እንደሆነ ነው የተቀመጠው እና እነኚህ ነገሮች እንደ ሕዝብ ከዚህ በፊት በተለያየ አካባቢ ሲነሱ የነበሩትን የፍትሐዊነት ጥያቄዎች ስርዓት እና ዘላቂነት ባለው መንገድ ለመመለስ የማያስችሉ ይመስሉኛል።
አንዳንድ ቦታ ወረዳ almost ወረዳ connected የሆነበት የኢትዮጵያ ክፍል አለ። ዞኖች ደግሞ ከማዕከል ጋር የማይገናኙበት ደግሞ የኢትዮጵያ ክፍል አለ። ሁለቱም ቦታ የፍትሐዊነት ጥያቄ ይነሳል። ስለዚህ ይሄንን ማድረግ ይገባል የሚል፣ የመጨረሻው continuously ለህዝቡ ግልጸኝነትን እየፈጠርን መሄድ አለብን የሚል አጽንኦት ተሰጥቶት ስምምነት ላይ ተደርሷል።
ለ23 ዓመታት ሲያገለግል የነበረው የበጀት ቀመር ምንም እንኳን የሕዝብና የቤት ቆጠራ ባይካሄድም በ2011 ዓ.ም በተወሰነ ደረጃ ለመሻሻል የተሞከረ ቢሆንም ውጤት አላመጣም ተብሏል። ይህም በክልሎች መሰረተ ልማት ላይ የኢፍትሐዊነት ጥያቄን አስተናግዷል። የሕዝብና የቤት ቆጠራ ተካሂዶ በጀት ቀመሩ እስኪስተካከል ድረስም ክልሎች በጀትንና የጋራ ገቢን እንዲሁም ሀብትን በፍትሐዊነት ሊጠቀሙ እንደሚገባ ተገልጿል።
የህዝብና ቤት ቆጠራ ዋናውን variable ሳናካትት የምናደርገው የቀመር ማሻሻል fundamental ለውጥ አያመጣም። ይሄ ሲባል ግን በባለፈውም ቀመር ተሰርቶ ቀመሩ በሰጠው አይደለም እየሄድን ያለ ነው። ይህ ምክር ቤት ግልጽ መሆን ያለበት ቀመሩ የሰጠውን ነገር compromise አድርገው ነው ክልሎች ተደጋግፎ ነው እየሄዱ ያሉት። ቀመሩ ሰጥቶኛል፣ የኔ እውነት ነው ይሄ፣ ስለዚህ አልሰጥም በሚል ሳይሆን ለምሳሌ ሶማሌ ክልልና ኦሮሚያ ክልል ወደ 2% የሚጠጋ ለሌሎች ክልሎች ሰጥተዋል ከራሳቸው በጀት ቀመሩ ከሰጣቸው። ለምን? ለኢትዮጵያ አንድነት፣ ለቀጣይነት፣ ችግሩን ለመፍታት። አሁንም ቀመሩ ሰርቶ ውጤት ማምጣት አለበት። ቀመሩ ውጤት ሲያመጣ ግን ሁሉን ነገር ይፈታል ማለት ግን አይደለም። ስለዚህ የቋሚ ኮሚቴውም ይሄ ምክር ቤትም በተደጋጋሚ ሲያነሳ እንደነበረው ህዝብና ቤት ቆጠራ መካሄድ አለበት።
የበጀት ቀመሩ ጋር የሚነሱ ክፍተቶች በዋነኝነት የመሰረተ ልማት ኢፍትሐዊነትን ቢፈጥሩም በ2014 ዓ.ም ብቻ ከጸጥታና ከሰላም መደፍረስ ጋር ተያይዞ ከ60 በላይ ፕሮጀክቶች ታቅደው አልተሰሩም ነው የተባለው። አንድ የፖለቲካና የኢኮኖሚ ማህበረሰብ ለመፍጠር የፌዴራል መሰረተ ልማትን በፍትሐዊነትና በስርዓት ለክልሎች ስርጭት ማስተናገድ ተገቢ እንደሆነም ምክር ቤቱ አንስቷል። ስራቸውን በቅጡ የማይወጡ የስራ ኃላፊዎችንም ለመጠየቅ ምክር ቤቱ በ2015 እንደሚሰራ ነው የገለጸው።
ሚኒስትር ሆነው ተሹመው ለመሰረተ ልማትም ሆነ ለክልሎች በሚሰጥ ድጋፍ የተሰጣቸውን መንግስታዊ ኃላፊነት የማይወጡ አካላትን ተጠያቂ ከማድረግ አንጻር ትንሽ የሚቀር ነገር አለ። ትክክል ነው። በሚቀጥለው ዓመት ግን practice እናደርጋለን፣ ተግባራዊ እናደርጋለን።
የድጎማ በጀትና የጋራ ገቢዎች ጉዳይ ቋሚ ኮሚቴም የ2014 ዓ.ም አፈጻጸም ሪፖርትን አቅርቦ በሙሉ ድምፅ አጽድቋል።
ባለፉት ዓመታት 30 የማንነት አስተዳደር ወሰንና ራስን በራስ የማስተዳደር ጥያቄዎች ከ9 ክልሎች መነሳታቸውን የፌዴሬሽን ምክር ቤት ገልጿል። የወልቃይት ጠገዴ ጉዳይን በዘላቂነት ለመፍታት ቀሪ ስራዎች ተሰርተው በቀጣይ ለምክር ቤቱ የውሳኔ ሀሳብ ይቀርባሉም ተብሏል። ሰለሞን አበጋዝ ተጨማሪ አለው።
የፌዴሬሽን ምክር ቤት ባካሄደው ሁለተኛ መደበኛ ጉባኤ ሰፊ ትኩረት ተደርጎ ውይይት የተደረገበት አጀንዳም የማንነት የአስተዳደር ወሰንናም ራስን በራስ የማስተዳደር ጉዳይ ነው። የምክር ቤቱ አባላት ከማንነት ከአስተዳደር ወሰንናም ራስን በራስ የማስተዳደር ጥያቄዎችን ማስተናገድ ላይ ምክር ቤቱ አፋጣኝ እልባት ሊሰጥ ይገባል ነው ያሉት።
ድራሼ ልዩ ወረዳ የዞን መዋቅር ጠይቋል። እኛ አካባቢ ላይ የተከሰተውም ከእናንተ የተሰወረ አይደለም። ነገር ግን ከሪፖርቱ ላይ ቋሚ ኮሚቴ ያቀረበውን ስረዳ መረጃ የማደራጀት የማጥራት ስራ እንደተሰራ ነው ሰነዱ የሚያስቀምጠውና መረጃ አደራጅቶ አጠናክሮ ለሪፖርት ማቅረብ ብቻ ሳይሆን እስከ መቼ ነው ጥያቄው ሊመለስ የሚችለው?
በአስተዳደር ወሰንና በመካለል ምክንያት እየተነሱ ያሉ ጉዳዮች በተለይ እንደ ሀገር ከፍ ያለ ወደ ግጭትም ተሻግሮ ለሀገር ስጋት ቅድም የሚነሱ ቀጠናዎች ጋር ያሉ በራሱ ሜሪት የሚታየው እንደተጠበቀ ሆኖ ትኩረት ይፈልጋሉ።
የማንነትና የይካለልኝ አቤቱታዎች ሲመጡም ምክር ቤቱም በአግባቡ ሊያስተናግድ ይገባል ተብሏል። ምክር ቤቱ የማንነት አስተዳደር ወሰንናም የራስን በራስ የማስተዳደር ጥያቄዎችን በሚመለከት በ2014 ዓ.ም ብቻ 30 አቤቱታዎችም እንደቀረቡለት ገልጿል። ከእነዚህ ውስጥ የማንነት ይታወቅልኝ 6፣ የመካለልና የመዋቅር ጉዳዮች ደግሞ 24 መሆናቸውን የተገለጸው። የይካለልኝ ጥያቄን በሚመለከት በክልል ደረጃ የተነሱ አቤቱታዎች ምላሽ ሳያገኙም ወደ ታችኛው መዋቅር ለመወሰን ያስቸግራል ነው ያለው ምክር ቤቱም።
አዲስ ክልል የሚደራጀው መልክ ባልያዘበት የልዩ ወረዳ፣ የወረዳ፣ የቀበሌ ጥያቄ ልንመልስ ስለማንችል ቀድመን ልመለስ የሚገባው የክልል መዋቅር ጉዳይ መልክ አስይዘን በአዲሱ የክልል መዋቅር ስር ዞኖች፣ ልዩ ወረዳዎችና ወረዳዎች ምላሽ ሊያገኙ ይገባሉ። በአዲሱ ክልል ህገ መንግስት ሊመለስ የሚገባ ነው።
ከቀረቡት 30 አቤቱታዎች መካከል የወልቃይት ጠገዴ ጉዳይ አንዱ መሆኑ የተጠቀሰ ሲሆን ዘላቂ እልባት ሊሰጠው እንደሚገባ ከምክር ቤቱ አባላት ጥያቄ ቀርቦ ምላሽ ተሰጥቶበታል።
ከወልቃይት ጋር ተያይዞ ተብሏል። ግን ዝርዝር ሁኔታው እስከ መቼ ነው የሚፈታው? ምንድን ነው መፈታት ያለበት ነገር? ምናልባት ለሚመለከታቸው አካላት ዝርዝሩ ቀርቦ ይሆናል ብለን እናስባለን። ግን እኛ ደግሞ ማወቅ የምንፈልገው ነገር አለ፣ ማህበረሰቡ ማወቅ የሚፈልገው ነገር አለ እና ከዚህ አንጻር ዝርዝር ሁኔታው አልተቀመጠም።
የዚህ የወልቃይት ጥያቄን በተመለከተ ሊፈታ ይገባል የሚለው የህዝቡ ጥያቄ እንደቀረበ በአፈ ጉባኤ ተመርቶ ይህንን ጥያቄ መመለስ አለብን። ምንመልሰው እኛ የዚህ የፌዴሬሽን ምክር ቤት በዋናነት የህገ መንግስቱ የበላይ ጠባቂ፣ በህገ መንግስቱ መሰረት ልንመልስ የሚገባን ስለሆነም በህግ አግባብ ለመመለስ እንዴት እንሂድበት የሚለው ጊዜ ወስደን እንደተነጋገር ነው።
ጥያቄው የሚፈታበትን አግባብ የህግ ባለሙያዎች በደንብ ህጋዊ ማብራሪያ፣ ህጋዊ ውይይት እንዲያደርጉ ለማድረግ ተሞክሯል። ከአማራ ክልል፣ ከፌዴራል ያሉና ከተለያዩ ክልሎች ያሉ የህግ ባለሙያዎች በዚህ ላይ እውቀታቸውን እንዲያስቀምጡበት ጥረት እየተደረገ ነው። በዚህ መሰረት ቋሚ ኮሚቴው ቀሪ ስራዎችን ሲያጠናቅቅ በጨረስንበት ሰዓት እናቀርባለን። የሚመለከታቸውንም አካላት እናወያያለን። የሚመለከታቸው የክልል የፌዴራል ባለስልጣናት አመራሮች እናወያያለን። በዛ መሰረት የምንሄድበት ይሆናል።
የወልቃይት ጠገዴን ጉዳይ ጨምሮ ጥያቄ የተነሳባቸው የማንነት፣ የአስተዳደር ወሰንናም ራስን በራስ የማስተዳደር ጉዳዮች ቀሪ ስራዎችን በማጠናቀቅ ለምክር ቤቱ የውሳኔ ሀሳብ በቀጣይ ይቀርባል ተብሏል። የማንነት፣ አስተዳደር ወሰንና የሰላም ግንባታ ጉዳዮች ቋሚ ኮሚቴም የ2014 ዓ.ም አፈጻጸም ሪፖርት ቀርቦም በ3 ተቃውሞ በአብላጫ ድምፅ ጸድቋል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ የሰጡን የፌዴሬሽን ምክር ቤት የማንነት፣ የአስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ ጸሐፊ አቶ ፍቅሬ አማን ከዚህ ቀደም በነበረው ስርዓት ተንከባለው የመጡ የተለያዩ የማንነትና የራስን ማስተዳደር ጥያቄዎችን ለመስጠት ቋሚ ኮሚቴው እየሰራ ነው ብለዋል። ከ2008 ዓ.ም ጀምሮ እየቀረበ ያለው የወልቃይት ጠገዴ ጥያቄ ለመመለስ ብሎም ሕጋዊነቱን የጠበቀ እንዲሆን ከሕግ አካላት ጋር እየመከርን ነው ብለዋል።
ይህን ችግር በምንፈታበት ሰዓት በአካባቢው ዘላቂ ሰላም ሊያመጣ በሚችል መልኩ፣ ወንድማማችነትን ሊያጠናክር በሚችል መልኩ፣ አብሮነትን ሊያጠናክር በሚችል መልኩ መፈታት አለበት የሚል እንደ ፌዴሬሽን ምክር ቤት አቋም አለ። በዚህ ደረጃ ይሄ ጥያቄ እንዴት አድርገን መፍታት አለብን በሚል በቋሚ ኮሚቴም ደረጃ ውይይት ተደርጎበታል፣ በስፋት ውይይት ተደርጎበታል። አማራጭ መንገዶችን ማየት ተሞክሯል። በምን መንገድ ነው ይህን ችግር መፍታት ያለብን የሚለው እነዚህን አማራጮች ካየን በኋላ ሰው ተጨማሪ ሀሳቦችን የማሰባሰብ ከህግ አካላት በተለይ በተቋማችን ውስጥ ያሉ የህግ አካላት ጋር ሰፊ ውይይት ተደርጓል። ከውጭም ካሉ ከተቋሙ ውጭ ካሉ የህግ አካላትም ጋር ተጨማሪ ሀሳቦችን የማሰባሰብ ስራ።
ሁሉም ሙስሊም በሕይወት ዘመኑ ቢያንስ አንድ ጊዜ ማሳካት የሚፈልገው ንያ አለው። ንያውን ለማሳካት የሚመርጠው መንገድ ግን ይለያይ ይሆናል። ብልሆች ከግባቸው ለመድረስ የተሻለውን ያውቃሉ። የሕይወት ዘመን ምኞት፣ የሕይወት ዘመን ህልም። ዋናው ነገር ለዓላማ ተገዢ መሆን፣ ዛሬ ላይ ሆኖ ነገን ማየት መቻል ነው። ህልም የሚፈስ ጅረት ነው፣ ከትውልድ ወደ ትውልድ የሚሻገር። ለበይክ የቁጠባ ሂሳብ የሸሪያን መርህ መሠረት አድርጎ የተዘጋጀ፣ ከብር 100 ጀምሮ ሂሳቡን መክፈትና አማኞች በረጅም ጊዜ ቁጠባ ንያቸውን እንዲያሳኩ ያስችላል። ሲቢኢ ኑር። መልካም የኢድ አል አድሃ በዓል። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ኢቲቪ 57 እንደቀጠለ ነው። አብራችሁን ስላላችሁ እናመሰግናለን። መንግስት የሸኔ ሽብር ቡድን ላይ እየወሰደ ያለው እርምጃ አጠናክሮ መቀጠሉን የመንግስት ኮሙኒኬሽን አገልግሎት ገልጿል። ከዚህም ጎን ለጎን ጥቃት የደረሰባቸው ዜጎችን ሰብአዊ ድጋፍ ለማድረስ በትኩረት እየተሰራ መሆኑን አስታውቋል። አቤል ሙሉጌታ ተጨማሪ አለው።
የሸኔ ሽብር ቡድን በንጹሃን ላይ ያደረሰው ጭፍጨፋ በህዝቦች መካከል ልዩነትን የመፍጠርና ሀገርን የማፍረስ ተልእኮውን እውን ለማድረግ እንደሆነ የመንግስት ኮሙኒኬሽን አገልግሎት በሰጠው መግለጫው አስታውቋል። በመሆኑም መንግስት በቡድኑ ላይ ህግን የማስከበር ስራ አጠናክሮ መቀጠሉንም የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ አቶ ከበደ ደሲሳ ተናግረዋል።
አሸባሪ ቡድኑን ለማጥፋት ህብረተሰቡን ባሳተፈ ሁኔታ መንግስት የተለያዩ እርምጃዎችን በመውሰድ ላይ ይገኛል። በመከላከያ ሰራዊት የሚመራው የክልልና የፌዴራል የጸጥታ ተቋማት አካላት በተቀናጀ ሁኔታ እርምጃ በመውሰድና የአሸባሪውን ቡድን ለማጥፋት ጥረቶችን በማድረግ ላይ ይገኛሉ። በዚህም በተወሰደው እርምጃ የአሸባሪውን ቡድን አጥፊዎቹን በቁጥጥር ስር የመዋልና እርምጃ የመውሰድ የመደምሰስ እርምጃዎች ተወስደዋል።
የሽብር ቡድኑ አሁን ላይ እየተወሰደበት ባለው እርምጃ እየተዳከመ መሆኑም ተገልጿል። ይሁንና አሁን ላይ ቡድኑ በሚሸሽበት ወቅትም ጉዳት እንዳያደርስ ማህበረሰቡ አካባቢውን በንቃት እንዲጠብቅም አሳስበዋል።
አሸባሪ ቡድን አሁን ባለው ሁኔታ በተለያዩ አካባቢዎች በተወሰደበት እርምጃ የማድረግ አቅሙ የተዳከመ መሆኑ ለመገንዘብ ችለናል። ሆኖም ግን የአሸባሪ ቡድኑ በየአካባቢው በየአጎራባች አካባቢውና ሀገራት በመሸሽ በተለያዩ ቦታዎች ተደብቆ የሚገኝ በመሆኑ ከተደበቀባቸው ቦታዎች በመውጣት ህብረተሰቡ ላይ ተጨማሪ ጉዳት እንዳያደርስ ማህበረሰቡ በየአካባቢው ለሚገኙ የጸጥታ አካላት መረጃ በመስጠትና ጥቆማ በመስጠት አካባቢውን በንቃት እንዲጠብቅ መንግስት መልእክቱን ያስተላልፋል።
ጥቃት ለደረሰባቸው ዜጎችም የተለያዩ ሰብአዊ ድጋፎች እየደረሱ መሆኑንም ሚኒስትር ዴኤታው አቶ ከበደ ዴሳ ተናግረዋል።
በርካቶች ንብረቶቻቸውን አጥተዋል፣ ቤቶቻቸው ወድሞባቸዋል። እነሱም መልሶ ለማቋቋም የተለያዩ እርምጃዎች መወሰድ ላይ ይገኛሉ። የሰብአዊ እርዳታዎችም እየተላኩ ነው የሚገኙት። የተጓጓዘ የሚገኝም መንገድ ላይም የሚገኝ አለ። የምግብ እርዳታ ለህፃናት አልሚ ምግቦችም እየደረሱ ነው የሚገኙት። የተለያዩ የቤት መገልገያ ቁሳቁሶችም በዚሁ መልክ እና የምግብና ምግብ ነክ እንዲሁም ሌሎች የእርዳታ ቁሳቁሶች በመድረስ ላይ ነው የሚገኙት።
መንግስት በሰሜኑ ኢትዮጵያ ያለውን ጦርነት በሰላም ለመፍታት የሰላም አማራጭ ኮሚቴ ወደ ስራ መግባቱም ተገልጿል። ይሁን እንጂ ሚኒስትር ዴኤታው በመግለጫቸው የህወሓት የሽብር ቡድን አሁንም ጦርነት ጉሰማ ላይ ይገኛልም ብለዋል።
በጎንደር ከተማና በስልጤ ዞን በተፈጠሩ ግጭቶች ተጠርጣሪዎች ላይ ክስ መመስረቱ ተገለጸ። የፌዴራል ፖሊስና የፍትህ ሚኒስቴር በግጭቶች ላይ የደረሱበት የምርመራ ግኝቶች ላይ መግለጫ ሰጥተዋል። ሙሉ ግርማይ ተጨማሪ አለው።
ሚያዝያ 18 ቀን በጎንደር ከተማ የሃይማኖት አባት የቀብር ስነ ስርዓት ላይ በተነሳው ግጭትና ይህን ተከትሎ በስልጤ ዞን ሃይማኖትን መሰረት ባደረገው ግጭት ዙሪያ የፌዴራል ፖሊስና የፍትህ ሚኒስቴር የደረሱበትን የምርመራ ሂደት በመግለጫ ይፋ አድርገዋል። በጎንደር በቀብር ስነ ስርዓቱ ላይ በተነሳ ግጭት ወደ ከተማው ጭምር በመስፋፋት በሰው በንብረትና በሃይማኖት ተቋማት ላይ ጉዳት መድረሱን ተገልጿል።
የሞቱት የእምነት አባት የአስከሬን ሽኝትና እሳቸውን በመቅበር ሂደት ድንጋይ በማውጣት የተፈጠረ ጸብ ከመሆኑ ውጪ አስቀድሞ የታሰበና እምነትን መሰረት አድርጎ ግጭት ሊፈጠር የነበረ ስለመሆኑ ባሰባሰብነው ማስረጃ ያረጋገጥነው ነገር የለም።
እንደ ፖሊስ ምርመራ የደረስንበት መረጃ ወደ 20 ሰዎች ህይወታቸውን አጥተዋል። ከ100 በላይ የሚሆኑ ዜጎች ላይ የአካል ጉዳት ቀላልና ከባድ የአካል ጉዳት ደርሷል። 11 መስጊዶች ላይ ቀላልና ከባድ ጉዳት ደርሷል። በዚህ መሰረት አንዱ ሙሉ በሙሉ ሲወድም ስምንቱ ላይ ቀላል መስኮቶችን በመሰባበር የተለያዩ ጉዳቶች የደረሱበት መሆኑን እንግዲህ የእኛ ምርመራ ውጤት ያመላክታል። የንብረት ጉዳት በአጠቃላይ ጎንደር አካባቢ በደረሰው ወደ 60 ሚሊዮን የሚገመት ንብረት የወደመ መሆኑን የምርመራ ሪፖርታችን ያመላክታል ማለት ነው።
በጎንደር በተፈጠረው ግጭት 519 ሰዎችን በቁጥጥር ስር በማዋል የምርመራ ሂደትን በማድረግ በስተመጨረሻም በ103 ተጠርጣሪዎች ላይ ክስ መመስረቱን ተገልጿል።
መነሻው ቅድም ያልኩት የቆሎ ተማሪዎች ወይም የአብነት ተማሪዎች ናቸው። ወደ ከተማ ግጭቱ ከሄደ በኋላ ግን የኦርቶዶክስ እምነት ተከታዮች የእስልምና እምነት ተከታዮችን የማምለኪያ ቦታና የንግድ ቦታዎች፣ መኖሪያ ቤቶችን በመምረጥ ጉዳት ማድረሳቸው፣ የእስልምና እምነት ተከታዮችም ደግሞ አጸፋ መልስ በሚሆን መንገድ የኦርቶዶክስ እምነት ተከታዮችን ንግድ ድርጅቶች ላይ ጉዳት ማድረሳቸው የምርመራ መዝገቦቻችን ያስረዳሉ። ስለሆነም ክስ የመሰረትንባቸው 103 ሰዎች ከሁለቱም እምነት ያሉ ሰዎች መሆናቸውን በዚህ አጋጣሚ እንዲታወቅ ነው። በአጠቃላይ 103 ሰዎች ላይ ክስ የመሰረትን ሲሆን 69ኞቹ ተይዞ የታሰሩ ናቸው። 34ቶቹ እየተፈለጉ ያሉ ናቸው። 24ቶቹ የእስልምና እምነት ተከታዮች ናቸው። 79ኙ የክርስትና እምነት ተከታዮች ናቸው። ከዛ ውስጥ ሶስቱ ሴቶች ናቸው።
በምርመራ ሂደቱም በጎንደር ከተማ በተፈጠረው ግጭት ከሁለቱም የሃይማኖት አባቶች ትብብር የታጣበት እንደሆነና የደረሰውን ጉዳት በምርመራ መድረስ በማያስችል ሁኔታ ምርመራው መጠናቀቁም ተገልጿል።
በምርመራችን በዕለቱ የደረሰውን ጉዳት በሙሉ እያንዳንዱን ደርሰንበታል ለማስባል በማያስችል ሁኔታ የተጠናቀቀ ትብብር የጠፋበት ቦታ ነው የነበረው። ትብብር ቢደረግ ከዚህ በላይ ሊሰራ የሚችል በጣም ብርቱ የሚያበረታታው ነገር ግን 69 ሰዎችን መያዝ መቻላችን እና 69ኙ ባሉበት መከሰሳቸው አሁንም ሌሎች ቦታዎች ሲሰሩ ከነበሩ ምርመራዎች አንጻር ጠንካራ ነገር ነው የነበረው።
በጎንደር የተፈጸመውን ድርጊት ተከትሎ በስልጤ ዞን ጽንፈኛ ኃይሎች የበቀል አካሄድን በመከተል በሰው በንብረትና በሃይማኖት ተቋማት ላይ ጉዳት ማድረሳቸውም ተገልጿል።
ሁለት ሰው ሞቷል። የአካል ጉዳት ወደ 79 የሚሆኑ የአካል ጉዳቶች ደርሰዋል። የግለሰብ ቤቶችም የንግድ ቤቶች ክርስቲያን የሆኑት ወደ 12 የሚሆኑ ጉዳት ደርሰዋል። በአጠቃላይ ሲጠቃለል የሃይማኖት ቤቶችንም ጠቅልሎ ክርስቲያን ቤቶች ላይ ጉዳት የደረሰው ወደ 46 ሚሊዮን የሚገመት የንብረት ውድመት ያደረሱ መሆኑን የፖሊስ ምርመራ ሪፖርት ያመላክታል ማለት ነው።
በስልጤ ዞን በተፈጠረው ግጭትም 97 ሰዎች ላይ ክስ መመስረቱን የተገለጸ ሲሆን ነገር ግን በሕግ ቁጥጥር ስር የዋሉት 10 ብቻ ናቸውም ተብሏል።
97 ሰዎች ላይ ክስ መስርተናል። ከዚህ ውስጥ በእኛ እጅ ያሉት 10 ብቻ ናቸው። 21 ሰዎች አስቀድመን ይዘን በተለያየ ምክንያት ተፈተዋል።
በምርመራው ሂደት በስልጤ ዞን በተፈጠረው ግጭት የዞን አስተዳዳሪን ጨምሮ ተባባሪ ያለመሆንና በምርመራው ሂደት የጊዜ ቀጠሮ የሚሰጠው ፍርድ ቤት ፍጹም ገለልተኛ መሆን ያቃተው እንደነበርም ተነስቷል።
ከዞን አስተዳዳሪው ጀምሮ የፌዴራል የምርመራ መዋቅር ወደዛ በቦታው መግባቱን የተቃወሙ፣ በሂደቱም ለምርመራው ተባባሪ ያልሆኑ፣ ወንጀሉ በተፈጸመበት ቦታም በተለይም ወራቤ ቅዱስ ሩፋኤል ቤተክርስቲያን ሲቃጠል በቦታው የነበሩ የጸጥታው መዋቅር ሂደቱን ለማስቆም ፍጹም ፈቃደኛ ያልነበሩ፣ ጥረት ያላደረጉ፣ በቦታው ቆሞ እንደ ታዛቢ ሲያዩ የነበረ ስለመሆኑ የምርመራ መዝገባችን ያሳያል። በምርመራ ሂደት የጊዜ ቀጠሮ የሚሰጠው ፍርድ ቤት ፍጹም ገለልተኛ መሆን ያቃተው፣ በንብረት ማውደም ቤተክርስቲያንን በሚያክል ቃጠሎ ውስጥ የተጠረጠሩ የሰው ሕይወት ያለፈበትን ሰዎች በዋስትና ሆነ ተብሎ የተለቀቀበት እና የወንጀሉ ተባባሪ የተኮነበት፣ የመንግስት የፍትህ ስርዓት መዋቅሩ ወንጀሉን የደገፈበት ሆኖ ያገኘንበት ቦታ ነው።
የፌዴራል ፖሊስ ምርመራ በሚያደርግባቸው ቦታዎች የአካባቢዎች የጸጥታ መዋቅርም ሆነ ህብረተሰቡ በምርመራ ሂደት ተባባሪ ሊሆኑ እንደሚገባም በመግለጫው ተመላክቷል።
በተያያዘ ዜና በደቡብ ኦሞ ዞን በጂንካ ከተማና በአራት ወረዳዎች በደረሱ ግጭቶች የተጠረጠሩ በፌዴራል ደረጃ 142 ሰዎች ላይ ክስ መመስረቱም ተገልጿል። ግጭቱን በዋናነት ሲያስተባብሩና ሲደግፉ የነበሩ በዞኑ በመንግስት መዋቅር ውስጥ ያሉ ተጠርጣሪዎች ክስ ከተመሰረተባቸው መካከል መኖራቸውም በመግለጫው ተነስቷል። አሁንም ሙሉ ግርማ።
የፍትህ ሚኒስቴርና የፌዴራል ፖሊስ በደቡብ ኦሞ ዞን ጂንካ ከተማና አካባቢው ሚያዝያ 1 በተፈጠረው ግጭት ሲያካሂዱ የነበረውን የምርመራ ግኝት ይፋ አድርገዋል። በደቡብ ኦሞ ዞን በጂንካ ከተማና አራት የአሪ ብሔር ተወላጆች የሚኖሩባቸው ወረዳዎች ላይ የዞን እንሁን ጥያቄን በማንገብ ከመጋቢት ወር ጀምሮ ዝግጅት በማድረግ ኢመደበኛ ቡድን በማዘጋጀት ሚያዝያ 1 ብሔር ላይ ያነጣጠረ ጥቃት መፈጸሙን ፌዴራል ፖሊስና ፍትህ ሚኒስቴር በምርመራ ግኝቱ ገልጸዋል።
የመንግስት መዋቅር ውስጥ ያሉት አካላት ህግና ስርዓትን ተከትሎ የዞን ጥያቄም ቢሆን መጠየቅ ሲገባቸው ህገወጥ በሆነ መልኩ ወጣቶችን አደራጅቶ ሻንካ የሚባል ወጣት ቡድን በማደራጀት ቅስቀሳ ሲያደርጉ ነበረ። በዚህም ምክንያት እንግዲህ ጥያቄያቸው የዞን ሆኖ ሳለ ይህንን ወደ ብጥብጥና ወደ አላስፈላጊ ወደ ህገወጥ ተግባር ከህግና ከስርዓት ውጭ በሆነ መልኩ ዞንን ለመመስረት በሚል የተነሳ ሌላ ብሔርን መሰረት ያደረገ ጥቃት በማድረግ እንግዲህ ብዙ ጉዳቶች እንዲደርሱ አድርጎታል።
አጠቃላይ በዚህ ጊዜ ውስጥ ወደ 144 የአማራ ተወላጆች ቤት ሙሉ በሙሉ እንዲቃጠል ሆኗል። 46 ቤቶች በድንጋይና በተለያዩ ቁሳቁሶች ጉዳት እንዲደርስባቸው ተደርጓል። አንድ መስጊድ ተቃጥሏል። 232 የንግድ ድርጅቶች ተዘርፈዋል።
በደቡብ ኦሞ ዞን በጂንካ ከተማና በአራት ወረዳዎች ግጭት በመፍጠር የተጠረጠሩ ግለሰቦችን በቁጥጥር ስር በመዋል በፌዴራል መንግስት ደረጃ 142 ተከሳሾች ላይ ክስ እንደተመሰረተም ተገልጿል።
በሂደቱ 782 ሰዎች በቁጥጥር ስር አውሏል ፖሊስ። በመጀመሪያ ከ782ቶች ውስጥ የፌዴራል መንግስት ስልጣን ስር የሚወድቁ 142 ተከሳሾች ላይ የፌዴራል ፍትህ ሚኒስቴር ጠቅላይ አቃቤ ሕግ ዘርፍ በኩል ክስ ተመስርቶባቸዋል። ሌሎች በዞን በወረዳ እንደየስልጣኑ ክስ እንዲመሰረትባቸው ተደርጓል። በዚህ ዞን ላይ የተፈጸመው ወንጀል ለየት የሚያደርገው ወንጀል ፈጽሞ ያልተያዙ ሰዎች 8 ሰዎች ብቻ ናቸው። ሌሎቹም ሙሉ በሙሉ ቁጥጥር ስር ውሏል። በተለይ የዞኑ ዋና አስተዳዳሪ ለዚህ የነበራቸው አበርክቶ አስተዋጽኦ ትልቅ ነው የነበረው።
በደቡብ ኦሞ ዞን በተፈጠረው ግጭት የመንግስትን ሀብት በመጠቀም ጭምር ኢመደበኛ ቡድን በመፍጠር እንዲህ አይነት ወንጀል መፈጸሙ ትምህርት ሊወሰድበት የሚገባ መሆኑም ተገልጿል።
ቀድሞ የመንግስትን ሀብት ለተፈጠረ ኢመደበኛ አደረጃጀት መጠቀም፣ ኢመደበኛ አደረጃጀቱን የመንግስት መዋቅሩ ራሱ መደገፉ ማበረታታቱ ያመጣው ውጤት መሆኑ መታወቅ አለበት። በየትኛውም ቦታ የሚመጡ ኢመደበኛ አደረጃጀቶች ሄዶ ሄዶ እኛ የመንግስት መዋቅርን መተካት አለብን ወደሚል የሚያድጉ ስለመሆናቸው በደንብ ብርቱ ማሳያ፣ ጠንካራ ማሳያ ነው።
በቅርቡ ግጭት በተፈጠረባቸው የወለጋ ዞኖችና በጋምቤላ ከተማ ላይ የፌዴራል ፖሊስ ምርመራ እያደረገ መሆኑም በመግለጫው ተነስቷል።
በ2000 ዓ.ም ሆስተስ ካሚላት ምህዲን ላይ አሲድ ደፍቶባት በዕድሜ ልክ እስራት ተቀጥቶም በምህረት ከእስር የተፈታው ደምሰው ዘሪሁን በድጋሜ በማታለልና ማጭበርበር ወንጀል በቁጥጥር ስር ውሏል። ግለሰቡ ለጊዜው ከ30 በላይ ሴት ባለሀብቶችን በሚሊዮን የሚቆጠሩ ብሮችን እንዳጭበረበራቸውም የፌዴራል ፖሊስ ለኢቲቪ ገልጿል። ጥላሁን ካሳ ዝርዝር አለው።
በ2000 ዓ.ም ፍቅረኛው ካሚላት መህዲን ላይ አሲድ በመድፋት ኢሰብአዊ ድርጊት በመፈጸሙ አቃቢ ሕግ በመግደል ሙከራ ወንጀል ከሶት በፌዴራል ከፍተኛ ፍርድ ቤት የሞት ቅጣት ተላልፎበት ውሳኔው ወደ ዕድሜ ልክ ወርዶ ወንጀለኛው ደምሰው ዘሪሁን የማነ ወህኒ መውረዱን በወቅቱ መገናኛ ብዙሃን መዘገባቸው ይታወቃል። ግለሰቡ ምንም እንኳ የሕግ ጥያቄ ቢያስነሳም 12 ዓመት ከ7 ወራት እንደታሰረ በይቅርታ መለቀቁም ተሰምቷል። በፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ ሙስና ወንጀሎች ምርመራ መምሪያ ኃላፊ ረዳት ኮሚሽነር ታደሰ አያሌው ከኢቲቪ ጋር በነበራቸው ቆይታ ግለሰቡ ውሎ ሳያድር ከጀርመን ሀገር ወደ ኢትዮጵያ ኢንቨስት ለማድረግ የመጣች ማህሪት ክፍሌን ስለማጭበርበሩ ይገልጻሉ።
የኮንስትራክሽን ኢንቨስትመንት ላይ ተሰማርታ እየሰራች እያለ ደምሰው ዘሪሁን የማነ አሁን አስቀይሬ ያለሁ ይላል። ሳምሶን ዘሪሁን የማነ የሚባል ግለሰብ ጋር ትተዋወቅና አብረው እንዲሰሩ ቃል ከተገባቡ በኋላ አብረው እየሰሩ እያለ ንብረቷን እንዲያስተዳድርላት ሙሉ ውክልና ትሰጠዋለች። ይሄን ሙሉ ውክልና ተጠቅሞ አንድ ወር ባልሞላ ጊዜ ውስጥ አብዛኛዋን የኮንስትራክሽን material ማሽኖቿን ይሸጥባትና እያጭበረበራት መሆኗ ሲሰማት እና ማሽኖቿ ሌላ ቦታ እንደተዘዋወሩ ከመደበኛ ስራቸው እንደሸሹ ስታቅ ውክልናዋን ታነሳና ማሽኖቿን ስታፈላልግ አንዱ ቡራዩ አካባቢ ታገኛለች። ቡራዩ ሄዳ ትከሳለች። ውክልና ሰጥቸው ንብረቴን ሸጠብኝ ብላ፣ የተወሰኑትን ደግሞ ቦሌ ክፍለ ከተማ አገኘሁ ትላለች። ቦሌ ሄዳ ትከሳለች። ይሄን ክስ ስትመሰርት እሱ ደግሞ ተባባሪ ያሉት የማጭበርበር ስራ የሚተባበሩት ደብረ ብርሃን ከተማ ወስዶ ተባባሪዎቹ ከሳሽ፣ እሱ ደግሞ ምስክር እና የእሱን ተባባሪ ወደ ውጭ ሀገር ወደ ጀርመን ሀገር ወስድሻለሁ ብላ 80 ሺህ ብር ተቀብላታለች በሚል ክስ ይመሰርታል። በዚህ ክስ መሰረት የደብረ ብርሃን ፖሊስ መያዣ ትዕዛዝ አውጥቶ ሴትየዋ እዚህ ያለውን case ዋን እንዳትከታተል አስረው ይወስዷታል። አስረው ይወስዱና ፖሊስ አስሮ ከወሰደ በኋላ አስሮ የወሰደውን ወደ ፍርድ ቤት አቅርቦ ፍርድ ቤት በሚሰጠው ትዕዛዝ መሰረት መፈጸም ሲገባ ሴትየዋን ፍርድ ቤት ሳያቀርቡ ቡራዩ የከሰሰችው በስህተት እንደሆነ፣ ቦሌ የከሰሰችው ተናዳ በስህተት እንደሆነ፣ ነገር ግን ለደምሰው 10 ሚሊዮን ብር እንዳበደራትና 10 ሚሊዮን ብሩን እንደምትሰጥ ቃል እንደገባች፣ ለዛች ደግሞ 80 ሺህ ብር ከሳሿ ይቺ ተባባሪው ጀርመን ሀገር ወስድሻለሁ ተባለች የተባለችው ይህንን እንዳመነች 80 ሺህ ብሩን እንደምትሰጥ ተደርጎ ፖሊስ ጣቢያ ውስጥ አምናለች ተብሎ እንድትፈርም ተደርጎ፣ ይሄ ደግሞ የአዲስ አበባ ፖሊስ አባልም ጭምር ከዚህ ሄዶ ይህን ጉዳይ ለማስፈጸም ሄዶ እንደፈጸመና አስፈትተው በ28 አድርገው ይዘዋት ይመጣሉ። ሴትየዋ ሁኔታውን ስታይ የጸጥታ ኃይሎች ጭምር እየተባበሩት ነው የሚል ስጋት ስላደረባት ትታ ከሀገር ትወጣለች።
ከእርሷ ባሻገር ሌሎች ሴቶችንም በተለያዩ መንገዶች በማታለል በሚሊዮኖች የሚገመት ገንዘብ እንዳጭበረበረም የምርመራ መዝገቡን ዋቢ አድርገው ተናግረዋል። ረዳት ኮሚሽነሩም
አብዛኞቹ ሴቶች ማረሚያ ቤት እያለ ያጭበረበራቸው ናቸው። ማረሚያ ቤት እያለ ንብረታቸውን እያሸጠ ምናልባት አይተሃል፣ አንዳንዶቹ አፍዞናል ይላሉ። ይሄ ለፍትህ ተቋም እንትን ቋንቋ አይሆንም፣ spiritual ነገር ነው፣ የሃይማኖት ጉዳይ ስለሆነ ማለት ነው። አንዳንዶቹ አፍዞን ነው ይላሉ። ማረሚያ ቤት እያለ ያጭበረበራቸው አሉ። ስለዚህ ማረሚያ ቤት ሆኖ ሲያጭበረብር የነበረ ሰውዬ እንዴት ብሎ ይቅርታ ተደረገለት የሚለው ሌላ የሚያጠያይቅ ነገር ነው። Informally ም ጉቦ ሰጠም ይሉሃል እነሱ። እንደውም አንዷ ጉቦ የምሰጠው ነው ብሎ ገንዘብ ተቀብሎኛል የምትላለች። እዚህ
በ1999 ዓ.ም በዚሁ ግለሰብ አሲድ የተደፋባት ካሚላት ጤናዋ እንዲመለስ በውጭ አገር ሕክምና ላይ ያለች ግለሰቡ ከእስር ተለቆ በፈጸማቸው ወንጀሎች የተወሰኑ የፍትህ አካላት ከጀርባው እንደነበሩም የምርመራ መዝገቦች ያሳያሉ ብሏል ረዳት ኮሚሽነሩ ታደሰ አያሌው።
ማረሚያ ቤት አካባቢ በራሱ ችግር ነበረበት። ፖሊስ ግን በዛ መንገድ ውስጥ መግባት አልነበረበትም ብዬ አስባለሁ። ማለት ተደጋጋሚ ታስሯል፣ በተለያየ ቦታ ተደጋጋሚ ምርመራዎች አሉት። ግን ጠበቅ ብሎ ወደ ሕግ እንዲቀርብ የተሄደበት መንገድ ግን ትክክል አልነበረም። ስለዚህ እርዳታ ነበረው፣ እገዛ ነበረው የሚል በማስረጃ የተደገፈ እንኳ ባይሆን በመረጃ ደረጃ ግን እና ከነበረው ሁኔታ ስትመዝነው ትክክል ነበር የሚሉት የሚለው ነገር መገመት ትችላለህ።
ያሰርነው የአዲስ አበባ ፖሊስ አባል አለ እዚህኛ ጋር። ድጋፍ ሲሰጡ የነበሩ አጭበርባሪዎች የታሰሩ አሉ። ግን እሱ በቂ አይደለም። ምክንያቱም ከሰራው ጥፋት አንጻር በተለይ የፍትህ ተቋማት ድጋፍ ይሰጡት ነበረ ከተባለው አንጻር በቂ አይደለም።
በግለሰቡ ተጭበረበርን የሚሉ ወገኖችም ለኢቲቪ አስተያየታቸውን ሰጥተዋል።
1,020,000 ብር ሰጠዋለሁ። ከተሰጠው ወዲያ አሁን ready ነኝ፣ መቼ ነው ስራው የሚጀምር? ሲል በቃ እኔ አሁን ከተፈታ አሁን ሳምንቴ ነው አለ። ከሚቀጥለው ሳምንት ጀምሮ እንጀምራለን አለ። ልክ ያ ቀን ሲደርስ ያ ነገር ምንም አልተደረገም። ወተቱ አይመጣ፣ ወተቱ አይመጣ። አሁን የእናቱ ጭቅጭቅ ጀመረ ማለት ነው።
የሚከፈል ገንዘብ አለ ከእስር ቤት ስወጣ ብሎ ነው ገንዘቡን የተቀበለው። ከራሴም ከሰውም አምጥቼ ነው ያንን ገንዘብ የሰጠሁት።
እቁብና ከዛ ደግሞ አዲስ አበባ ፖሊስ ኮሚሽን የወጣ ጨረታ አለ አለኝ። በሰዓቱ ደግሞ እኔ ያስቀመጥኩት ገንዘብ ነበረኝ። ኮሮና time ነበረ ገንዘቡን ሲወስደው። ስለዚህ ገንዘቡ ከሚቀመጥ ለእኔም ሰርቶ ይመጣል በሚል already deal አደረገ። 6.4 ሚሊዮን፣ so በአጋጣሚ 1.8 ለእቁብ ተከፈለው ማለት ነው። የቀረው ለአዲስ አበባ ፖሊስ ኮሚሽን የሚያስገባው የሙዚቃ መሳሪያ አለ። እሱን አቅርቦት አውሎ ትርፍ ሊያካፍለኝ ነው ንግግራችን 3 ሚሊዮን ብር ሊሰጠኝ ነው በትርፍ ማለት ነው። ስለዚህ ሲጨርስ ግብይቱን ከእኔ ጋር ደግሞ ሂሳብ ሰርተን ገንዘቡን ተቀያይረን ትርፌንም ዋናዬንም ይዤ እንደምወጣ ነው የነገረኝ። ስለዚህ finally ፈለግኩት ከ20 ቀን በኋላ የለም፣ እቁቡም የለም፣ እሱም የለም።
አንዷ መኪናዋን ተወስዶባታል። መኪና እየሰጠች እየተደወለላት አምና ማለት ነው መኪና ሲወሰድባት አውቃለሁ። እንደገና ሌላ ልጅ ደግሞ በቅርብ የሆነች። ስለዚህ እዚህ መጨረሻ ድረስ መሄድ የፈለግኩትኝና እሱን detail check ማድረግ ህግ ላይ እንዲቀርብ ያደረግነው በዛ ምክንያት ነው።
በዚሁ ግለሰብ ከ50 ሚሊዮን ብር በላይ ተጭበርብራ በወቅቱ ለሕይወቷ ሰግታ ወደ መጣችበት ጀርመን ሀገር በመመለስ የደረሰባትን በደል በመጥቀስ ለፌዴራል ፖሊስ ክስ የመሰረተችው መሀሪት ክፍሌ ሕግ ይፍረደኝ ነው የምትለው።
የመንግስትን ቢሮ ተገን በማድረግ እኔ ላይ ብቻ ሳይሆን ሌሎቹም ሴቶች ላይ እንደዚህ አይነት የከፋ እስርን፣ ክስ እንዳያቀርቡ እነሱን በማዳከም በማሰር ገብተዋል፣ እንዲፈሩ፣ ሌላ መቶም ሲከስ የእነሱ እኮ ጉዳይ አልታየም እና ምንም ተስፋ የለሽም በማለት እያዳከሙ ሲልኳቸው ቆይተዋል። እና የኔ እዚህ መጥቼ ይህን ሁሉ ይፋ አውጥቼ እንትን ማለቴ ለእኔ ብቻ አይደለም የሚጠቅም።
በአሁን ጊዜ ካሚላት ላይ አሲድ ደፍቶባት በይቅርታ የተለቀቀው ይህ ግለሰብና ተባባሪው ናት የተባለችው ሶስናና ሌሎች አካላትም በቁጥጥር ስር ውለው ሰፊ ምርመራ እየተካሄደባቸው ስለመሆኑም ለማወቅ ተችሏል።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
በመጨረሻም የውጭ ዜና። በአሜሪካ የዋጋ ግሽበት ከ40 ዓመት ወዲህ ከፍተኛ